4 ከአፄ ይኩኖ አምላክ እስከ ዘመነ መሳፍንት። በይኩኖ አምላክ ዘመነ መንግስት የመጣ ጳጳስ አልነበረም። እንዲያውም ቀደም ብሎ ለአቡነ ተክለ ሃይማኖት ዲቁና የሰጧቸው አቡነ ቄርሎስ ከ1250 ዓመተ ምህረት ገደማ ጀምሮ ከሞቱ ተቋርጦ ነበር። አፄ ይኩኖ አምላክ ጳጳስ ለማስመጣት ከግብጽ ሱልጣን ከሩክና አዲስ ባይባር ጋር በየመኑ ሱልጣን በሐምዳኒድ በኩል ከ1274 ዓመተ ምህረት ጀምረው ይጻጻፉ ነበር። ነገር ግን በይፋት በኩል ያለውን የአዳል እስላሞች ንቅናቄ በመደገፍ ሱልጣኑ ጳጳስ ተሹሞ እንዲመጣ አልፈቀደም። እንዲያውም በግብጽና በኢትዮጵያ መካከል የነበረውን የፖለቲካ ግንኙነት ሳይቀር አቋረጠ። ገድለ ተክለ ሃይማኖት እንደሚለው አቡነ ተክለ ሃይማኖት አረማውያንን አስተምረውና አጥምቀው ቀድሰው ለማቁረብ ጽላትና ሜሮን አጥተው ተቸግረው ወደ እግዚአብሔር ቢጸልዩ አረማዊው ንጉሥ በቶሎሚ የረከሰውን ጽላት ባርከው እንዲቀድሱበት ከእግዚአብሔር መታዘዛቸውንና በዚህም ቅጽበት የጵጵስናውን ስልጣን በተአምራት ከእግዚአብሔር መቀበላቸውን ሲገልጽ ለሊቃነ ጳጳሳት እንደሚሾሙ ሌሎች ጳጳሳት ሳይሆን አንተ ግን እኔው ሾምሁህ አላቸው ይላል። በኋላ አቡነ ዮሐንስ የሚባሉ ጳጳስ ከግብጽ መጥተው ለአቡነ ተክለ ሃይማኖት በግማሽ የኢትዮጵያ ጳጳስ እንዲሆኑ መፍቀዳቸውን ይኸው ገድለ ተክለ ሃይማኖት ይገልጻል። ሌሎች ባለታሪኮች ደግሞ ጳጳስ እንዲላክለት ወደ ግብጽ የላከው መልእክት ባለመሳካቱ ተናደው አጼ ይኩኖ አምላክ በኢየሩሳሌም በኩል ወደ ሶርያ ተላልኮ ከያዕቆባውያን ወገን የሚሆን አባ ዳዊት አግናጢዮስ የተባሉት የሶሪያ ሊቀ ጳጳስ አቡነ ኢዮብ የተባሉትን ጳጳስ ልከውላቸው ነበር ይላሉ። በልጃቸው በአግባ ጽዮን ዘመነ መንግስት በግብጽና በኢትዮጵያ መካከል ያለው ግንኙነት እየተሻሻለ ስለሄደ አባ ዮሐንስ የተባሉት ሊቃነ ጳጳሳት አቡነ ሰላማን ሹመው ወደ ኢትዮጵያ ላኩ። በአጼ አምደ ጽዮን ዘመነ መንግስት ጳጳሱ አቡነ ያዕቆብ ይባሉ ነበር። እርሳቸውም በገድለ ተክለ ሃይማኖት እንደተጠቀሱት አቡነ ዮሐንስ ቀና መንፈስ ስለነበራቸው በአቡነ ተክለ ሃይማኖት መንበር ለተቀመጡት ሶስተኛ እጨጌ አቡነ ፊልጶስ የኤጲስቆጶስነት ማዕረግ ሰጧቸው። ገድለ ፊልጶስ ይተርካል። አቡነ ተክለ ሃይማኖት አቡነ ፊልጶስ ተጋዳይ ሐዋርያ ስለነበሩ በስልጣናቸው ብዙ ተጋድሎ ማድረጋቸውን ይኸው ገድለ ፊልጶስ ይናገራል። ገድለ ፊልጶስና ክብረ ነገሥት እንደሚለው አጼ አምደ ጽዮን የአባቱን ሚስት የእንጀራ እናቱን ቅብት አድርጎ ስለነበር አቡነ ፊልጶስ ረዳቸው አኖሬዎስ ዘጽጋዣን አስከትለው ወደ ቤተ መንግስቱ ገብተው የአባትህን ሚስት ልትይዝ አይገባህም ብለው ገሰጹት። ዮሐንስ ሄሮድስን የወንድምህን ሚስት ልትወርስ አይገባህም ብሎ እንደገሰጸው ንጉሱም ተናዶ ከነረዳቸው ገረፋቸው። በዚያም ሌሊት የእነዚህ ቅዱሳን ደም የፈሰሰባት ከተማ በእሳት እንደወደመችና እጨጌ ፊልጶስም ወደ ሰሜን ኢትዮጵያ መሰደዳቸው በሰፊው ተተርኳል። ባለፈው እንደተመለከትነው ወደፊትም እንደምናየው የአቡነ ተክለ ሃይማኖትና የአቡነ ፊልጶስ የኤጲስቆጶስነት ስልጣን በተከታታይ አልተሰራበትም። አሁንም ቤተክርስቲያናችን ጳጳሳትን ለማግኘት ብዙ መቸገሯንና ከግብጽ ስልጣኖች ጋር መታገሏን እናያለን። 64ኛው የእስክንድርያ ሊቀ ጳጳሳት አባ ማርቆስን በግብር ምክንያት ማምለክ ሱልጣን ባሰራቸው ጊዜ በዘመኑ የነበሩት ኢትዮጵያውያን የኢትዮጵያ ንጉሥ አጼ ሰይፈ አርዕድ የሚያስፈራራ መልእክት ስለላኩበትና በኢትዮጵያ በንግድ ስራ ይተዳደሩ የነበሩ እስላም ግብጻውያን ሰብስበው ስላሰሩ ሊቀ ጳጳሱ እንዲፈቱ ተደረገ። ታሪከ ነገሥቱ ግን አጼ ሰይፈ አርዕድ አቡነ ማርቆስን ለማስፈታት ላይ ግብጽ ድረስ ዘምተዋል ይላል። በዚሁ በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግስት ጌታ የተሰቀለበት ግማደ መስቀል ክፋይ ወደ ኢትዮጵያ መምጣቱ ይተረካል። ስለ አመጣጡም ሁለት የታሪክ ምንጭ አለው። ከነዚህ አንዱ በሀገራችን የሚተረከው አጼ ዳዊት ራሳቸው ግብጽ ድረስ ዘምተው ከዚያ ይዘውት መጡ ይላል። ነገር ግን አጼ ዳዊት ግብጽ አልተሻገሩም። ቢሄዱም መስቀሉ አለ የሚባለው በኢየሩሳሌም ስለሆነ ከግብጽ አመጡት ማለት ያስቸግራል። ሁለተኛው ታሪክ ደግሞ የአጼ ዳዊት አያት አጼ ሰይፈ አርዕድ የግብፅን ሱልጣኖች በኃይል ይጋፏቸው ስለነበር እነሱም ክርስቲያኖችን ያሰቃዩ ነበር። ይህ አለመግባባት እንዲወገድና የግብጽ ክርስቲያኖችም እረፍት እንዲያገኙ በማሰብ በአባ ማርቆስ የሊቀ ጵጵስና ዘመን የኢየሩሳሌሙ ፓትርያርክ አባ ዮሐንስ መሪ ሆነው ከእስክንድርያ አባ ቄርሎስ፣ የአህናስ ኤጲስቆጶስ አባ ማይምር የተባሉ ሊቅ ወደ ኢትዮጵያ መጡ። በዚህ ጊዜ አጼ ሰይፈ አርዕድ አርፈው የልጃቸው ልጅ አጼ ዳዊት ነግሰው ነበር። እነዚህ መልእክተኞች በግብጽ ሱልጣኖችና በኢትዮጵያ ክርስቲያኖች መንግስት መካከል የነበረውን አለመግባባት አስወግደው ወደ ሀገራቸው ከተመለሱ በኋላ አጼ ዳዊት በነበራቸው መንፈሳዊ ቅንዓት እሌኒ ንግስት አስቆፍራ ካስወጣችው የጌታ ግማደ መስቀል ከፍለው እንዲልኩላቸው ለገጸ በረከት የሚሆን ብዙ ወርቅና አልማዝ አስጭነው ወደ ኢየሩሳሌም ላኩ። ፓትርያርኩም የመስቀሉን ክፋይ የአክሊለ ሶኩን ሉቃስ የሳለውን ምስለ ፍቁር ወልዳ ጨምረው ላኩላቸው። መልእክተኞቹም ይህን ተቀብለው የስናርን በረሃ አቋርጠው ወደ ኢትዮጵያ ከመግባታቸው በፊት አጼ ዳዊት የክብር አቀባበል ሊያደርጉላቸው ሲሄዱ የተቀመጡባት ባዝራ ጥላቸው መሞታቸውን ይተረካል። ወሀሎ ትምህርተ ስብረት ውስተ ግንባሩ እስከ ይእዜ በደሴተ ዳጋ እንዲል። ያም ሆነ ይህ የጌታ ግማደ መስቀል ክፋይ ወደ ኢትዮጵያ መጥቷል። መስቀሉ ወደ ኢትዮጵያ የገባው መስከረም 10 ቀን ነው። የተቀጸል ጽጌ በዓልም የተጀመረው ያን ጊዜ ነው ይባላል። መስቀሉ አሁን የሚገኘው በወሎ ክፍለ ሀገር በግሸን አምባ ደብረ ከርቤ ተቀብሮ ነው። የቤተ ክርስቲያናችንን ስነ ጽሑፍና ኪነ ጥበብ ያስፋፉት አምልኮ ጣዖትን ከምድረ ኢትዮጵያ ጨርሶ ለማጥፋት የታገሉት አጼ ዘርዓ ያዕቆብ ናቸው። አጼ ዘርዓ ያዕቆብ የነገሱት 1434 እስከ 68 ዓመተ ምህረት ነው። ከዚህም ሌላ በዘመናቸው ዜና መዋዕላቸው እንደሚለው ደቂቀ እስጢፋ የሚባሉ ለእመቤታችንና ለቅዱስ መስቀል ስግደት አይገባም የሚሉ መናፍቃን እንደተነሱ ይጽፋል። ይኸውም ዜና መዋዕል እንደሚለው እነዚህን መናፍቃን ንጉሱ ባሉበት ሊቃውንቱ ተከራክረው ረድተዋቸዋል። ከዚህ በኋላ እነ ደቂቀ እስጢፋ ለፍርድ ወደ ንጉሱ ቀረቡ። ንጉሱም ፍርዳቸውን ከምዕመናን እንዲቀበሉ የተሰበሰቡትን ምዕመናን ጠየቁ። ሁሉም በሞት ቅጣት እንዲቀጡ በየነባቸው። በመጨረሻም አፍንጫቸውን ተፎንነው ምላሳቸውን ተቆርጠው በድንጋይ ተወግረው የካቲት 2 ቀን ሞቱ። በ38ኛው ቀን መጋቢት 10 ቀን የመስቀል ዕለት በዚያ ቦታ ብርሃን ወርዶ ታየ። ስለዚህ ይህችን ቦታ ደብረ ብርሃን ብለው ሰይመዋል። ይህ ቦታ በሸዋ ክፍለ ሀገር በተጉለትና ቡልጋ አውራጃ የሚገኝ ደብረ ብርሃን ስላሴ ሳይሆን አይቀርም። ድርጊቱም የተፈጸመው ከ1424 እስከ 1460 ገደማ ነው። በዚሁ ክፍለ ዘመን አጼ ዘርዓ ያዕቆብ ዘመነ መንግስት በ1040 እስከ 1041 በፍሎሬንስ በተደረገው የዓለም አብያተ ክርስቲያናት ጉባኤ በኢየሩሳሌም ከኢትዮጵያ ገዳማት አበምኔት ከአባ ኒቆዲሞስ የተላኩ ኢትዮጵያውያን መነኮሳት ወደ ጉባኤው ተልከዋል። የጉባኤው ዓላማ የቱርክ እስላሞች እየተበራቱ አይለው የክርስቲያን ሀገሮችን ሁሉ ስለያዙ ክርስቲያኖች በመካከላቸው ያለውን ልዩነት አስወግደው የጋራ ጠላታቸው የሆነውን ወራሪ እስላም ለመቋቋም ነበር። ነገር ግን በጉባኤው ላይ የምስራቅና የምዕራብ አብያተ ክርስቲያናት ስላልተስማሙ ጉባኤው ወደ ተጠበቀው ስምምነት ሳይደርስ ተበትኗል። አንዳንድ የሮማ ካቶሊክ ቤተክርስቲያን ታሪክ ጸሐፊዎች እንደነ አባ ኩልቦ ያሉ አጼ ዘርዓ ያዕቆብ ራሳቸው ጉባኤውን በሊቀመንበርነት ለመሩት የሮማ ፓፓ ኤጀንዊዮስ አራተኛ ጽፈውላቸው ነበር። በኢየሩሳሌም የኢትዮጵያ ገዳማት አበምኔት አባ ኒቆዲሞስ ወደ ጉባኤው እንደሄዱ አዘዋቸዋል ብለው ጽፈዋል። ነገር ግን እነ አባ ኩልቦ በካቶሊካዊት እምነታቸው በሮማዊ ትውፊታቸው የሮማን ፓፓ ክብር ለማጋነን የኢትዮጵያ ንጉሥ አጼ ዘርዓ ያዕቆብ ከዚያ ጊዜ ጀምሮ ይጽፍላቸው ነበር ለማለት ነው እንጂ አጼ ዘርዓ ያዕቆብ ደብዳቤም አልጻፉ፣ መልእክተኛም አላኩ። በኢየሩሳሌም የኢትዮጵያ ገዳማት አበምኔት አባ ኒቆዲሞስ ግን ቤተክርስቲያናቸውን የሚወክሉ መነኮሳት በማህበር አስመርጠው ልከዋል። ይህም ራሳቸው ለሮማው ሊቀ ጳጳስ በጻፉት ደብዳቤ ይታወቃል። አባ ኒቆዲሞስ ለሮማው ፓፓ የጻፉት እንዲህ የሚል ነበር። እኔ እንዳልመጣ በእስላሞቹ ዘንድ ይታወቃል ብዬ ስለፈራሁ በጥቅምት 14 ቀን ደብዳቤ አስይዤ ልጆቼን ልኬያቸዋለሁና ለፋሲካ ተመልሰው ወደ እኔ እንዲመጡልኝ ከመጡም በኋላ ሁኔታውን ሁሉ እንዲነግሩ ወደ ኢትዮጵያ ንጉሥ ይሄዳሉ። የክርስቶስን በጎች ለመጠበቅ በቅዱስ ጴጥሮስ መንበር ስለተቀመጥ የጀመርኸውን ሐሳብ ፈጽመው። ክርስቲያን ሁሉ አንድ ከሆነ እግዚአብሔር እስላሞችን ከኢየሩሳሌም ከተቀደሰችዋ ምድር አውጥቶ ይበትናቸዋል። ፈረንጅ ወደ ሀገራችን ለመሄድና ለመመለስ በጣም አደገኛ ይሆንበታል። እኛን ግን በትንሽ ጦር ብዙውን በሚያሸንፈው በንጉሳችን ብርታት ምንም ያህል አያስቸግሩንም። ወደ አንተ መልእክተኛ መላኬን የእስክንድሪያው ሊቀ ጳጳሶችንና እስላሞቹ አያውቁም። በአጼ ዘርዓ ያዕቆብ ዘመነ መንግስት የተፈጸመው ማንኛውም ድርጊት እንደ ሌሎቹ ነገስታት በዜና መዋዕላቸው ተዘግቧል። እዚህ ላይ ደግሞ ተተንትኖ ለማቅረብ ቦታው ስላልሆነ ቤተክርስቲያን ነክ የሆነውን ብቻ ተመልክተናል። ከዚህ ሁሉ ጉዞዋ በኋላ የቤተክርስቲያናችንን ታሪክ ብዙ የለዋወጠው በአጼ ልብነ ድንግል ዘመነ መንግስት የተፈጸመው የ15 ዓመት የግራኝ ወረራ ነው። ሙሉ ታሪኩ በኢትዮጵያ ታሪክ በየቦታውና በየቋንቋው ተጽፎ ይገኛል። ያንን መመልከት በቂ ነው። ለመግቢያ ያህል ግን በዚያን ዘመን አካባቢ ከኢትዮጵያ ውጭ የነበረውን ሁኔታ እንመለከታለን።
ቁስጥንጥንያ በሞንጎሊያና በቱርክ እስላሞች ከተያዘችበትና የመላዋ ታናሽ እስያ ክርስቲያኖች በእስላሞች ቁጥጥር ስር ከዋሉ በኋላ የሞንጎሊያና የቱርክ እስላሞች ከሃይማኖት ወንድሞቻቸው ከአረብ እስላሞች ጋር ኃይላቸውን አስተባበሩ። የወረራው ተግባርም እየተስፋፋ ሄደ። መላዋ ሰሜን አፍሪካና የአውሮፓ ደቡብ ግሪክ፣ ስፔን፣ አልባኒያ፣ ቡልጋሪያ፣ ሩማንያ፣ ዩጎዝላቪያ እነዚህ ሁሉ የቱርክ ግዛቶች ሆኑ። ይህ ሁሉ ሲሆን የክርስቲያን ሀገር የሆነችው ኢትዮጵያ አልተደፈረችም ነበር። የሆነበት ምክንያት ኢትዮጵያ ተራራማ ሀገር ስለሆነች ለውጭ ወራሪ ስለማትመች ነው። ነገር ግን እዚሁ በኢትዮጵያ ወሰን ላይ የተወለደው ግራኝ መሐመድ በስመ እስላም ከቱርክ ባለስልጣኖች ጋር እየተላላከ የኢትዮጵያን ሕዝበ ክርስቲያን ለመደምሰስና ሀገሪቱን ለቱርክ ለማስረከብ ተነሳሳ። ይህ አድማ በቤተ መንግስት እንደተሰማ ባለስልጣኖቹ ወደ ክርስቲያን ሀገሮች እርዳታ ለመጠየቅ ሳይልኩ አልቀሩም። ነገር ግን እርዳታውን የጠየቁት ሀገሮች ካቶሊኮች ስለሆኑና ኢትዮጵያም የሮማ ካቶሊክን እምነትና ስርዓት ስላልተቀበለች እርዳታው ዘገየ። በመካከሉም ግራኝ መሐመድ ከቱርክ እየተላላከ የመጣውን መሳሪያና በድብቅ የሰለጠነውን ወታደር አሰልፎ ኢትዮጵያን መውረር ጀመረ። 15 ዓመት ሙሉ ባለማቋረጥ በኢትዮጵያ ላይ የቱርክ ጥይት ነደደ። ከዮዲት ወረራ ተርፈው የቀሩትና ከእርሷም በኋላ የተተኩት የክርስቲያን ቅርሶች በግራኝ ወረራ ጨርሰው ወደሙ። በወርቅ በብር የተሰሩ ገዳማት በሳት ተለበለቡ። ለምሳሌ የወረኢሉ መካነ ስላሴ ገዳም፣ በደብረ ሊባኖስ የአቡነ ተክለ ሃይማኖት ገዳምና ሌሎች በሺህ የሚቆጠሩ ገዳማትና አድባራት እንዳልነበሩ ሆኑ። ካህናቱና መነኮሳቱ ገዳማቸው ሲቃጠል ሲያዩ በደም ፍላት እሳት ውስጥ እየገቡ አረው አለቁ። የሃይማኖት መጻሕፍትና የታሪክ ሰነዶች የእሳት ራት ሆኑ። ከሞት የተረፉት ምዕመናንም በሰይፍ እየተገደዱ የእስልምናን ሃይማኖት እንዲቀበሉ ተደረጉ። ከላይ እንደገለጽነው የግራኝ ወረራ በብዙ መጽሐፍት ስለተጻፈ ኢትዮጵያዊ የሆነ ሁሉ ያንን ማንበብ ይገባዋል። እዚህ ላይ ግን የግራኝ ወረራ ቤተክርስቲያንና በምዕመናን ሕይወት ላይ ያደረሰውን ጉድለት እንመልከት። አንደኛ፣ የቤተ ክህነት የሙያ ደረጃ ዝቅ ማለት፣ ሁለተኛ፣ ያለ ካህን ፈቃድ ማግባት፣ ዕቁባት ማስቀመጥ፣ ሶስተኛ፣ በሆነ ባልሆነ ሚስት ከባሏ ባል ከሚስቱ መፋታት፣ አራተኛ፣ ከብዙ ሴቶች ብዙ ልጆች መውለድ ነው። በአጠቃላይ ምዕመናን በቤተ ክርስቲያን የሚፈጸመውን ምስጢራዊ ተሳትፎ ማለት ንስሐንና ቁርባንን ተክሊልን እየረሱት መሄዳቸው ግራኝ መሐመድ ጥሎት በሄደው እስላማዊ ልምድ ተስበው ነው። ብዙ ክርስቲያን ቦታዎች ከግራኝ ወረራ በኋላ ስማቸው ተፋልሶ ቀርቷል። ለምሳሌ በባሌ አቡነ አኖሬዎስ የተክለ ሃይማኖት ደቀ መዝሙር ስም ይጠራ የነበረው ቦታ ዛሬ ኑራ ሁሴን እየተባለ ይጠራል። ምንም እንኳን በክርስትና እምነት የሚከለከል ባይኖርም በኢትዮጵያ እርጥብ ስጋ መብላት የተጀመረው ከግራኝ በኋላ ነው። ይህም የሆነበት ምክንያት ምዕመኑ በወያኔነት በዱር በገደል ሲንከራተቱ በነበሩበት ጊዜ ብዙ እህል ስለማያገኙ ቀለባቸው አውሬ እያደኑ ብቻ ነበር። የአውሬውን ስጋ ለመጥበስ ደግሞ ጠላት ጢሱንና ሽታውን እየተከተለ መጥቶ እንዳይመታቸው ጥሬውን ይበሉት ነበር። የእስላም ዜና መዋዕል በመዘገበው በግራኝ ወረራ መላው ክርስቲያኖች ሰልመው ነበር ይላል። የኢትዮጵያ ክብረ ነገሥት ደግሞ በወረራው ጊዜ ሃይማኖታቸውን ጠብቀው የኖሩ ኢትዮጵያውያን ከ11 ብቻ ነበሩ ይላል። ነገር ግን በተከታታይ እንደምናየው ከግራኝ ወረራ በማከታተል የተደረገውን የላቲኖች የተንኮል መልእክተኞች ሙከራ በመቃወም በዝተው የተነሱ የምዕመናንና ሊቃውንት ብዛት ክብረ ነገሥቱም ሆነ የእስላሙ ዜና መዋዕል ያቀረቡትን ያስተባብላል። የወረራው ኃይል ተሸንፎ በተወገደ ጊዜ የጠፋባትን ምዕመናን ፍለጋ ለማግኘትና ወደ ህጽኗም ለመመለስ ቤተክርስቲያን ብዙ ደክማለች። ድካሟን በከንቱ አልቀረም፣ ብዙዎች ተመልሰዋል። የደብረ ሊባኖሱ እጨጌ ዕንባቆም ፈርቶ ወደ እስልምና የገባውን ክርስቲያን ሁሉ መጽሐፈ ቄደር እየደገመ ጸበል እንዲረጭና ወደ ሃይማኖት እንዲመለስ አድርገው ብዙ ተመልሷል። መጽሐፈ ቄደርንም የጻፉ ራሳቸው ናቸው። የግራኝ ወረራ በተፈጸመበት ጊዜ የነበሩ የኢትዮጵያ ንጉሥ አጼ ልብነ ድንግል በስደት እንዳሉ ድባርዋ በሚባለው ቦታ አረፉ። ልጃቸው አጼ ገላውዴዎስ ነገሱ። በእርሳቸው ዘመነ መንግስት የካቲት 21 ቀን 1542 ዓመተ ምህረት ግራኝ ተገደለ። ግራኝ ከሞተ በኋላ በኢትዮጵያና በፖርቱጋል መካከል ይላላክ የነበረው ቤርሙዴዝ ለአጼ ገላውዴዎስ ጥያቄ አቀረበ። ግራኝን ለመውጋት ከፖርቱጋል መንግስት እርዳታ በተጠየቀ ጊዜ አባቶ ከሀገራቸው ቆርሰው ለፖርቱጋል ሊሰጡ ከግብጽ ጳጳስ ማስመጣታቸውም ቀርቶ ከሮማ ለማስመጣት በመላው ኢትዮጵያ ሮማ ካቶሊክ ሃይማኖት ብሔራዊ እንዲሆን ቃል ገብተውልኝ ነበርና ይህ መፈጸም አለበት፣ እኔም የመጀመሪያው አቡን ልሆን አላቸው። እርሳቸው ግን ለፖርቱጋል መንግስትም ሆነ ለሮማ ሃይማኖት ባለስልጣናቸው አባታቸው የገቡትን ቃል ኪዳን ምንም አይነት እንደሆነ አላወቁም። ስለዚህ ለተደረገልን እርዳታ የገንዘብ ስጦታ እናደርጋለን እንጂ ኢትዮጵያን ቆርሰን አንሰጥም፣ የሮማ ካቶሊክ ሃይማኖት በኢትዮጵያ ብሔራዊ ሃይማኖት ይሁን ብለን አናውጅም አሉ። ቤርሙዴዝ በዚህ ጊዜ ተናደደ፣ ከንጉሱም ተጣላ። ክርክሩና ጸቡ በሁለቱ መካከል ብቻ አልቀረም። ያን ጊዜ በጣም የታወቁት ሊቃውንት እነ አባ ዝክሬና እነ አባ ጳውሊ፣ አዲስ ከእስክንድሪያ ተሹመው የመጡት ጳጳስ አቡነ ዮሴፍም በወንድማማችነት የተደረገ እርዳታ ስለሆነ ንጉሱ እንዳሉት ወርቅና ብር እንጂ ኢትዮጵያ ተቆርሳ ለፖርቱጋል አትሰጥም፣ ሃይማኖታችንንም አንለውጥም ብለው ከቤርሙዴዝ ጋር ተከራከሩ። ቤርሙዴዝም በንዴት ወደ ሀገሩ ተመልሶ የሆነውን ሁሉ ለፖርቱጋል ቤተ መንግስትና ለቫቲካን ቤተ ክህነት አቀረበ። የሮማ ፓፓ ጳውሎስ ሶስተኛ የፖርቱጋሉ ንጉስ ቤርሙዴዝ ባቀረበው መግለጫ ላይ ተወያይተው እንደገና ሌሎች ሚስዮናውያንን ወደ ኢትዮጵያ ለመላክ ተስማሙ። ነገር ግን ይህ ከመሆኑ በፊት ከሚላኩት ሚስዮናውያን የኢትዮጵያን ባህልና ቋንቋ ለማስተማር የኢትዮጵያ ኮሌጅ የሚባል ትምህርት ቤት በቫቲካን ቅዱስ እስጢፋኖስ ቤተክርስቲያን አጠገብ ተከፈተ። በዚህ ትምህርት ቤት ለመጀመሪያ ጊዜ የሰለጠኑት ዣን ኤኔዝ ባሬኖ፣ አድሬ ኦቢዮዶ፣ ሚልኪዮሪ ካርኔሮ ናቸው። እነዚህም ከሌሎች 10 ሚስዮኖች ጋር ሆነው ወደ ኢትዮጵያ መጥተው የካቶሊክን ሃይማኖት ዶግማ እንዲያስፋፉ ተላኩ። እነዚህም ለሮማ ካቶሊክ ቤተክርስቲያን ክብር እንደ ጦር ወታደር ሆነው የሚያገለግሉ ኢየሱሳውያን የሚባሉት ክፍሎች ናቸው። ከእነዚህም ውስጥ አንዱ የመጀመሪያው የኢትዮጵያ ፓትርያርክ፣ ሌሎች ደግሞ ኤጲስቆጶሳት ተብለው ነበር። ነገር ግን ፓትርያርክ የተባለው ህንድ ሀገር ሲደርስ ሞተና በምትኩ እንድሪያ ኦቢያዶ ፓትርያርክ ተባለ። በዚህ ጊዜ የኢትዮጵያ ሊቃውንት ከጳጳሳቸው ከአቡነ ዮሴፍ ጋር ሆነው ከሚስዮናውያኑ ጋር ክርክር ገጠሙ። ሚስዮኖቹም ለጊዜው የተሸነፉ መስለው ከክርክሩ ሸንጎ ዘወር አሉ። አጼ ገላውዴዎስ ከሞቱ በኋላ በወንድማቸው በአጼ ሚናስ ዘመነ መንግስት እነዚሁ ሚስዮናውያን ክርክራቸውን ቀጠሉ። ህዝቡና ካህናቱም ያለማቋረጥ ተቃውሞውን ያቀርብ ነበር። ንጉሱ ኦቢያዶንም አስጠርተው ሁለተኛ የሮማን ባህልና ሃይማኖት እንዳይሰብክ ከለከሉት። እሱም በዚህ የተነሳ በአጼ ሚናስ ላይ የስም ማጥፋት ዘመቻ ያካሄድ ጀመር። እንዲያውም ከእስላሞች ጋር በምስጢር እየተገናኘ አጼ ሚናስ የሚገደሉበትንና የኢትዮጵያ ክርስቲያኖች የሚያዙበትን የተንኮል ወጥመድ ሲያጠምድ ይውል ነበር። በዚህ ስለተነቃበት ከግብረ አበሮቹ ጋር በግዞት ቤት እንዲቆይ ተደረገ። ከዚያም አምልጠው በኢትዮጵያ ዙሪያ ሰፍረው ከነበሩ ከኢትዮጵያ ጠላቶች ከቱርኮች ጋር ተቀላቀሉ። ንጉሱ ይህን ሲሰሙ ከቱርክ ጋር ተዋግተው ሚስዮናውያኑን ለመማረክ ዘመቱ። ነገር ግን ይህን ለማድረግ ስላልቻሉ ተመለሱ። ሚስዮኖቹ ግን አሁንም ኢትዮጵያን ወደ ሮማዊ ስርዓት ለማስገባት ተስፋ አልቆረጡም። ይህንን ወደፊት እንመለከተዋለን። አጼ ሚናስ ከሞቱ በኋላ በአጼ ሰርጸ ድንግል ዘመነ መንግስት ይኸው አንድሪያ ለፖርቱጋል መንግስት ሌላ ሀሳብ አቀረበ። ይህም እንደሚከተለው ነበር። የፖርቱጋል የጦር ኃይል እንዲመለስና ኢትዮጵያን ባህር በር እንዲይዝ፣ ይህ አድራጎት የፖርቱጋልን መንግስትና ሕዝብ ከመጥቀሙም በላይ ኢትዮጵያውያንን የላቲንን ባህል እንዲቀበሉ ያስገድዳቸዋል የሚል ነበር። ነገር ግን የፖርቱጋል መንግስት የአንድሪያ ምክር የማያዋጣው መሆኑን ስለተረዳው ሀሳቡን አልተቀበለውም። ይልቁንም ክርስቲያኑን ሕዝብ እርስ በርሱ ከማጫረስ የክርስቶስን ስም ወዳልሰሙ አሕዛብ ወደ ጃፓንና ቻይና ሄዶ ቢያስተምር የሚጠቅም መሆኑን ለአንድሪያ ተነገረው።
በአጼ ዘድንግል ዘመነ መንግስት በአማራ በኩል ሳይንት እኔ ክርስቶስ ነኝ የሚል ሐሳዊ መሲህ ተነስቶ ነበር። የዚህ ሰው እናቱ መርዓተ ወንጌል ትባላለች፣ አባቱ ግን አይታወቅም። ጌታ ክርስቶስ ያደረገውን በማስመሰል 12 የሐሰት ሐዋርያት፣ 72 የሐሰት አርድእት፣ 36 የሐሰት ቅዱሳት አንስት ሴቶች መርጦ ትምህርቱን ያሰራጭ ጀመር። ንጉሱ ይህን ሰምተው ወታደር ልከው አስያዙት። በዚህ ጊዜ ጭፍሮቹ ሁሉ ተበታተኑ። እሱም ወደ ንጉሱ ፊት ቀርቦ ቢጠየቅ አዎ እኔ ክርስቶስ ነኝ፣ ከድንግል ማርያም ተወልጄ ሞቼ ተነስቼ ወደ ሰማይ አድርጌ ነበር። ከቤተ እስራኤል በመወለዴ እስራኤል ያልሆኑት ሁሉ ባዕድ አደረገን እንዳይሉኝ አሁን ደግሞ ከቤተ አሕዛብ ከምትሆን ከመርዓተ ወንጌል ተወለድኩ አላቸው። እርሳቸውም ሰይጣን በሰው እያደረ እንዴት ይጫወትብናል ብለው በመገረም በሰይፍ እንዲቀጣ አደረጉ። በእኒሁ በአጼ ዘድንግል ዘመነ መንግስት በአባ ጴጥሮስ ፓኤዝ የሚመሩ ሌሎች ላቲኖች መጡ። ወዲያው እንደመጣ ወደ ቤተ መንግስት ገባ ወጣ ስላበዛ አጼ ዘድንግል ወደ ካቶሊክነት ገብተዋል እየተባሉ በህዝቡና በካህናቱ ዘንድ ይታሙ ነበር። ሐሜት ብቻ ሳይሆን ካቶሊኮቹና ኦርቶዶክሶቹ እርሳቸው ባሉበት ግራና ቀኝ ሲከራከሩ ለካቶሊኮቹ ያደሩ ነበር ይሏቸዋል። በሚስዮኖቹ አግባቢነት ከሮማው ፓፓ ቀሌሜንጦስ ስድስተኛና ከእስፓኙ ንጉሥ ከፊልጶስ ሶስተኛ ጋር የወዳጅነት መስመር ዘረጉ። የካህናቱና የምዕመናኑ የተቃውሞ ድምፅ እየበረከተ ስለሄደ ለዘድንግል እንድትገዙ ሲል ጳጳሱ አቡነ ጴጥሮስ አወገዙ ይባላል። በዚህ ምክንያት አጼ ዘድንግል ከገዛ መኳንንቶቻቸው ጋር ተዋግተው ሞቱ። ኢየሱሳውያን የሚባሉት ካቶሊኮች ተንኮል ውስጥ ውስጡን ሲሄድ ቆይቶ በይፋ የተከሰተው በአጼ ሱስንዮስ ዘመነ መንግስት ነው። ጴጥሮስ ፓኤዝ እንደ አንድሪያ ኦቢያዶ ግትር ሳይሆን በጣም ፈሊጠኛ ነበር። የሀገሪቱን የአምልኮት ማቅረቢያ ቋንቋ ግዕዝ ተምሮ ይሰብክ ይቀድስ ነበር። ወደ ንጉሱም እየቀረበ የሮማ ካቶሊክን እምነት ቢቀበሉ የፖርቱጋል መንግስት የጦር መሳሪያ ያስታጥቀውታል እያለ ይሰብካቸው ነበር። በዚህ ጓጉተው ካቶሊኮች ቤተ ክርስቲያናቸውን የሚሰሩበት ቦታ ሰጧቸው። በዚሁ በጴጥሮስ ፓኤዝ እጅ ለእስፓኝና ለፖርቱጋል ንጉስ ለዶን ፊልጶስና ለሮማው ፓፓ ለጳውሎስ አምስተኛ ደብዳቤ ላኩ። ደብዳቤው የጦር መሳሪያ መጠየቂያ ሲሆን በውስጡ የሮማ ካቶሊክን እምነት ዶግማ መደገፋቸውን የሚገልጽ ሳይሆን አይቀርም። አጼ ሱስንዮስ የሮማ ካቶሊክን ቤተክርስቲያን እንደደገፉና ወደ እነሱ እንደተሳቡ ስላወቁ ኢየሱሳውያን የተባሉ የሮማ ካቶሊክ ሚስዮናውያን በዋና ዋና መናኸሪያቸው በፍሬሞና ትግሬ፣ በጎርጎራ፣ ደንቢያ በየቤቱ በየገበያውና በየልቅሶው እየዞሩ የካቶሊክን ትምህርት ለማስፋፋት ይጥሩ ነበር። ምንም እንኳን የሮማ ካቶሊክን ደግፉ እየተባሉ ቢታሙም ለ7 ዓመታት ያህል በይፋ አልተጠመቁም። በ1622 ዓመተ ምህረት በጴጥሮስ ፓኤዝ እጅ ከነ ቤተሰቦቻቸው በሮማ ካቶሊክ ስርዓት ተጠምቀው ካቶሊክነታቸውን አስታወቁ። በዚህ ዓመት ጴጥሮስ ፓኤዝ ጎርጎራ ላይ ሞተ። በዚህ ጊዜ አልፎንሶ ሜንዴዝ የተባለው የኤስፓኝ ተወላጅ በሮማ ፓፓ በጎርጎርዮስ 15ኛ እጅ በሊዝቦን ተቀብቶ በየካቲት ወር 1623 ዓመተ ምህረት የኢትዮጵያ ፓትርያርክ ተብሎ ተሰየመ። ረዳት የሆኑት ሁለት ኤጲስቆጶሳትም አብረው ተሾሙ። አንዱ ኢትዮጵያ ሳይገባ በህንድ ፖርቱጋል ቅኝ ግዛት ወደ ነበረችው ወደ ጎዋ ሄዶ ሞተ። አልፎንሱና ሌላው ኤጲስቆጶስ 18 ቀሳውስት አስከትለው ትግሬ ውስጥ ፍሬሞና ወደምትባል ቦታ ሰኔ 21 ቀን 1625 ዓመተ ምህረት ደረሱ። በ1626 ዓመተ ምህረት ንጉሱ አጼ ሱስንዮስ ለሮማ ፓፓ ለኡርባን ስምንተኛ ለሮማው መንበር ታማኝ መሆናቸውን የሚገልጽ ጽሑፍ ላኩ። በዚህ ዓመተ ምህረት የካቲት 11 ቀን የኢትዮጵያ ቤተክርስቲያን በሮም ስር እንድትተዳደር የሚል አዋጅ ከሱስንዮስ ቤተ መንግስት ታወጀ። አዲሱ ፓትርያርክም ከረዳት ኤጲስቆጶስና ከ18ቱ ካህናት ጋር ሆኖ የኢትዮጵያን ባህልና ስርዓት በማጣጣልና በማንቋሸሽ የሮማውያንን ግን በማጋነንና በማካበር አዲስ የፕሮፓጋንዳ ለውጥ አወጁ። ሱስንዮስና አልፎንሱ በመተባበር ኢትዮጵያውያን ክርስቲያኖች እንደገና እንዲጠመቁ፣ ካህናቱ እንደገና እንዲካኑ፣ አብያተ ክርስቲያናቱም እንደገና በሮማውያን እንዲባረኩ፣ በውስጣቸውም ያለው በምስራቃውያን ስርዓት የተሳለው ቀለም ስዕል ቀርቶ በሮማውያን ከደንጊያ ጥርብ የተጠረበ የተቀረጸ ምስል እንዲቆም፣ የሮማውያን ቅዳሴ ስርዓትና የቀን መቁጠሪያ የጎርጎርዮስ ባሕረ ሐሳብ በኢትዮጵያ እንዲሰራበት፣ አርብና ረቡዕ መጾሙ ቀርቶ ቅዳሜ እንዲጾም፣ የቅዳሜም ሰንበትነት እንዲሻር የሚል ሕግ አወጡ። ወደ ካቶሊክ እምነት ያልገባና ይህንንም ሕግ ያላከበረ የአካል ቅጣት ይፈጸምበታል የሚል አዋጅ እንዲታወጅ አልፎንሶ ለንጉሱ አቀረበ። ንጉሱም በዚህ ተስማሙ። አልፎንሶና ንጉሱ ከመሰሎቻቸው ጋር የካቶሊክን ሃይማኖት ለማስፋፋት ሲጥሩ፣ ጳጳሱ አቡነ ስምዖን ደግሞ ለኦርቶዶክስ እምነት ተቆርቋሪ የሆኑትን ይዘው ከንጉሱ ጋር ጦርነት ከፈቱ። ጦርነቱም ለማጠንከር የአባቶቻችንን ኦርቶዶክስ ሃይማኖት ንጉሱ ለውጠዋልና እርሳቸውን የተከተለ ውጉዝ ከመ አርዮስ ብለው አወገዙ። በጦርነቱም ከጳጳሱ ጋር ሆነው አዝማች የነበሩት ዮልዮስና አባ ዲዮስቆሮስ ከብዙ ካህናት ጋር በጥይት ተመተው ወደቁ። አቡነ ስምዖን በዚህ ጊዜ መስቀላቸውን ጨብጠው በጀግንነት የሃይማኖት ልጆቻቸውን በማደፋፈር ላይ እንዳሉ በጦር ተወግተው ሞቱ። በጦርነቱ ላይ ግን ድሉ የአጼ ሱስንዮስ ሆነ። ከዚያም በኋላ በንዴት የኢትዮጵያ ቅዱሳን አጽም ካረፈበት እየወጣ ይቃጠል ጀመር። ብዙ ካህናት፣ መነኮሳትና ምዕመናን ልጅ አዋቂ ሳይባል የተዋህዶ ሃይማኖት ልጅ የሆነ ሁሉ እየተመረመሩና እየተጠየቁ ስቃይ ተፈጸመባቸው። ከጎጃም፣ ከበጌምድር፣ ከትግሬና ከላስታ ሰማዕታት አያምልጥህ እያሉ መጥተው በሱስንዮስ አደባባይ ከ8,000 በላይ ሕዝብ ረገፈ። በዚህ የተነሳ ለ7 ዓመታት ያህል በኢትዮጵያ የሃይማኖት ጦርነት ተደረገ።
ንጉሱም በሃይማኖት ጦርነቱ ለማቆም ሽቅብ ቁልቁል በማለት ደከሙ። ልጃቸው አቤቶ ፋሲልም ምንም እንኳን በጦርነቱ ከአባታቸው ጎን መሰለፋቸው ባያጠራጥርም የእርስ በርስ መተላለቁ ሁኔታ እያሳዘናቸው ነገሩን እንዲያበርዱት አባታቸውን ከመምከር አልበዘኑም። አጼ ሱስንዮስ በነገሱ በ26 በ27ኛ ዓመታቸው ታመው አንደበታቸው ተዘጋ። በዚህ ጊዜ ልጃቸው አቤቶ ፋሲል ደንግጠው እግዚአብሔር ይህን ደዌ በአባቴ ላይ ያመጣባቸው የክርስቲያኖችን ደም በከንቱ ስላፈሰሱ ተቀይሞ ነው በማለት አባቴ አንደበታቸው ተዘግቶ ክፉኛ ታመዋልና አትርሱኝ፣ እኔም ያዘዛችሁኝን ሁሉ እፈጽማለሁ ብለው ወደየገዳማቱና አድባራቱ መልእክት አስተላለፉ። ያን ጊዜ በጣም ዝነኛ የነበሩት ባህታዊ የማህበረ ስላሴው አባ አምደ ስላሴ ነበሩ። የገዳማቸውን መነኮሳት አስከትለው አጼ ሱስንዮስ ታመው ወደ ነበሩበት ወደ ደንቀዝ መጡ። ሶስት ሱባኤ በጸሎት በምህላ ቆይተው ጸበል አጠመቋቸው። በዚህ ጊዜ የተዘጋ አንደበታቸው ተፈታ። በዚህ ጊዜ ለልጃቸው ለአቤቶ ፋሲል የእስክንድርያ ሃይማኖት ትመለስ፣ የሮም ሃይማኖት ትርከስ፣ ፋሲል ይንገስ ብለህ አዋጅ አናዝር አሏቸው። አዋጁ ታወጀ፣ ህዝቡም ተደሰተ። የኢትዮጵያ አድባራትና ገዳማት የደስታ ደወል ድምፅ አሰሙ። በየዋሻው በየበረሃው አልፎንሶ ያሳደደው መምህራንና መነኮሳት መጽሐፎቻቸውን ታቦቶቻቸውን እየያዙ ወደ የቦታቸው ተመለሱ። በኢየሱሳውያን ካቶሊኮች ተታለው ከቤተ ክርስቲያን የተለዩ የኢትዮጵያውያን ሁሉ ንስሐ እየገቡ ወደ ቤተ ክርስቲያናቸው እንዲመለሱ ተፈቀደላቸው። አጼ ሱስንዮስም ብዙም አልቆዩ፣ በነገሱ በ28ኛው ዓመታቸው ሞቱ። ልጃቸው አጼ ፋሲል በመንገሳቸው ህዝቡ የተደሰተውን ያህል በሱስንዮስ መሞት ደስታው የበለጠ ሆነ። ይህ ሁሉ ሲሆን የደም ሰው አልፎንሱ ግን አሁንም ደንቀዝ ተቀምጧል። የፋሲል መንግስት ሲደላደል በእጨጌ በትረ ጊዮርጊስ መሪነት ከአልፎንሱ ሜንዴዝ ጋር ለመከራከር ሊቃውንቱ ፈቃድ ጠየቁ። ከሊቅ እስከ ደቂቅ በጎንደር ጉባኤ ተደረገ። የተዋህዶዎቹ አፈ ጉባኤ እጨጌ በትረ ጊዮርጊስ ነበሩ። አልፎንሱ ሜንዴዝም ከወገኖቹ ጋር ሆኖ ለክርክር ቀረቡ። ጥያቄውን የጀመረው ራሱ አልፎንሱ ሜንዴዝ ነው። የመጀመሪያው ጥያቄ እንዲህ የሚል ነበር። አልፎንሱ ሜንዴዝ የአብ የባህሪ ልጁ ሞተ የሚለው ገጸ ንባብ ከምን ይገኛል? መልስ እጨጌ በትረ ጊዮርጊስ ናቸው የሚመልሱት። ጠላቶቹ ስንሆን እግዚአብሔር በልጁ ሞት አዳነን ይልብሃል። ቅዱስ ጳውሎስ እንደጻፈው በሮሜ መልእክት ምዕራፍ 5 ቁጥር 10። መልሱ ትክክለኛ ስለሆነ አላከራከርም። ሁለተኛ ጥያቄ የእግዚአብሔር ፊቱ ወደ የት ነው? እጨጌ በትረ ጊዮርጊስ በዚህ ጊዜ መብራት አስበርተው በጉባኤ መካከል አድርገው የዚህ መብራት ፊቱ ወደ የት ነው ብለው ጠየቁት ይባላል። እሱ ግን መልስ አልሰጠም። መልሱን ራሳቸው መለሱ። የዚህ መብራት ገጽ በዚህ በኩል ብቻ ነው የሚባል አይደለም፣ እግዚአብሔርም ፊት በዓለም ሁሉ ምሉዕ ነው አሉት። ይልቁንም እግዚአብሔር ፊቱ በክፉ አድራጊዎች ዘንድ ነው የሚለውን የዳዊትን መዝሙር በመጥቀስ አልፎንሱ በጓደኞቻቸው ላይ የደረሰው ግፍ አናዷቸው ስለነበር ፊቱን በጥፊ አሉት ይባላል። በዚህ ጊዜ የጎንደር ሊቅ ረከብናሁ ለበትር ዘያደክማ ለሮሜ ቅሩበ በንባብ ወቅሩጸ በትርጓሜ ብሎ ደስታውን በቅኔ የገለጠ ይባላል። በዚህ ጊዜ አጼ ፋሲል አልፎ ንጉሱን እነሱን ከሀገር ለማስወጣት ስለፈለጉ የፈጸማቸውን ድርጊቶች ሁሉ በፖርቱጋል ለካቶሊኮች ፓትርያርክ ምክንያቱን ሁሉ ገልጠው ጻፉ። የመጡት ሰዎች የሃይማኖት ሰዎች እንደመሆናቸው መጠን ምንም የረዱን ነገር የለም። ያደረጉት ነገር ቢኖር በአባቴ ዘመነ መንግስት እንዳልተጠመቅን ቆጥረውን እንደገና እናጥምቃቸው አሉ። ካህናቶቻችንን ዲያቆናቶቻችንን እንደገና እንካን አሉ። በቤተ መቅደሳችን በእንጨት የተሰራውን የእኛ መንበር አቃጥለው የራሳቸውን የደንጊያ መንበር አቆሙ። በእኛ ቀሳውስት የተባረከውን እንዳልተባረከ በመቁጠር እንደ ርኩስ ዕቃ በእሳት አቃጠሏቸው። የተደረገውን ሁሉ በይቅርታ ለማለፍ የማይቻል ስለሆነ ከእንግዲህ ወዲህ የሚደረገው ውይይት ፍሬ የሌለው ነው። ሕዝበ ክርስቲያኑ ብዙ ስቃይ ተፈጽሞበታልና ከዚህ በኋላ አልፎንሱ ሜንደዝን ይህን ሁሉ ደም እየፈሰሰ በእናንተ ምክንያት ነውና ከነ ተከታዮች ከሀገር ይውጡልኝ አሉት። እነሱም ከጎንደር ወጥተው በትግሬ ፍሬሞና በምትባል ቦታ ተደብቀው ሰነበቱ። በፍሬሞና መደበቃቸውን አጼ ፋሲል ሰምተው በአስቸኳይ በምጽዋ በኩል ከኢትዮጵያ እንዲያስወጡት ወታደሮቹን ላኩ። እነሱ ከፍሪሞና ወጥተው በምጽዋ በኩል ከኢትዮጵያ ለመውጣት መረብን ተሻግረው ከባህረ ነጋሽ ዮሐንስ አካን ዘንድ ሰነበቱ። ክብረ ነገስታችን እንደሚለው አልፎንሶ አሞኛል ብሎ እዚያ ተኝቶ ከጎንደር ተከትለውት መጥተው ለነበሩት ሁለት ኢትዮጵያውያን የቅባትና የጸጋን እምነት አስተማራቸው። በዚህ ጊዜ በኢትዮጵያ ሁለት እሾህ ተክዬባታለሁ አለ ይባላል። ቅባትና ጸጋ ከሮማ ካቶሊክ ባህል ጋር እንዴት እንደሚዛመዱ ወደፊት እንገልጻለን።
አልፎንሶ ሜንዴዝ ከኢትዮጵያ ወጥቶ ያን ጊዜ የፖርቱጋል ግዛት ወደ ነበረችው ወደ ህንድ ሄደ። ህንድ በደረሰ ጊዜ በዘመኑ የካቶሊክ ኃያል መንግስት ወደ ነበረው ወደ ስፓኝ ንጉስ መልእክት ላከ። ኢትዮጵያን ወደ ላቲን በኃይል ለመለወጥ አስቀድሞ ሀገሪቱን በጦር መያዝ ያስፈልጋል፣ አለዚያ ግን ድካማችን ሁሉ ፍሬ አላስገኝም ብሎ የተደረገውን ሁሉ ዘርዝሮ ጻፈለት። ነገር ግን የስፓኝ መንግስት የኢትዮጵያን በጦር ኃይል ለመውረር ባይቃጣም ጉዳዩ እንዲጠና ወደ ቫቲካን ተላለፈ። በቫቲካን ተጠንቶ እንደገና የፈረንሳይ ካፑቺኖችን ለመላክ ምልመላ ተጀመረ። ይህንንም አጼ ፋሲል ሰምተው ያለኔ ፈቃድ ማንም የውጭ ሀገር ሰው ወደ ኢትዮጵያ እንዳያታሳልፉብኝ ሲሉ በምጽዋ ዙሪያ ሰፍረው ከነበሩ የሱአኪን ፓሻዎች ጋር ስምምነት አደረጉ። ስለዚህም ለጥቂት ጊዜ የካቶሊኮች ጉዞ ጥቂት ጋብ አለ። አጼ ፋሲል በሃይማኖት አሳቦ የሚመጣ ማንኛውንም ኃይል ከቤተ ክርስቲያን ጎን ሆነው የተከላከሉት ስለ ሁለት ዋና ዋና ምክንያቶች ነው። አንደኛ፣ በተዋህዶ እምነት የሚያምኑ የቤተ ክርስቲያን አባል እንደመሆናቸው መጠን ሃይማኖታቸው ስለሚያስገድዳቸው ነው። ሁለተኛ ግን ከእርሳቸው በፊት የነበረው አባታቸው ወደ ባዕድ ሃይማኖት በመግባታቸው ህዝቡን እስከ መከፋፈል ደረጃ አድርሶ ስለነበረ ነው። ህዝብ እንዳይከፈል፣ ሀገር እንዳትቆረስ በነበራቸው ብሔራዊ ስሜት ኢትዮጵያን ያን ጊዜ እንደ ፋሲል ያለ እንደ ገላውዴዎስ ያለ መሪ ባይኖራት እንደ ዛሬ ሮዲሺያና ደቡብ አፍሪካ ሁና ትቀር ነበር። አልፎንሱ በሐማሴን አሞኛል ብሎ ተኝቶ በድብቅ የቅባትና የጸጋን ሃይማኖት ያስተማራቸው ሰዎች ኤዎስጣቴዎስ ዘሳንኳ ጊዮርጊስ ጎጃም፣ ቆረንጭ መናፍቅ ተክለ ሃይማኖት ዘሸዋ ናቸው። የቅብአትን ባህል ያስተማረው ለኤዎስጣቴዎስ ነው። የጸጋን ባህል ለተክለ ሃይማኖት ነው። ቅባትና ጸጋ በንባብ እንጂ በምስጢር አንድ ናቸው። የሮማ ካቶሊክ ሁለት ባህሪ ዘውግ ናቸው። የእያንዳንዳቸውን ዶግማ በቦታው እንገልጸዋለን። በተዋህዶችና በሮማ ካቶሊኮች መካከል በተደረገው ጦርነት የተዋህዶዎች የጦር አበጋዝ ሆነው የዋሉት ብፁዕ አቡነ ስምዖን በጦር ተዋግተው ከሞቱ በኋላ አንድ ቀሳጢ ግብፃዊ ጳጳስ ነኝ ብሎ መጥቶ ሲቀስት ቆይቶ በኋላ ጓደኛ ቀሳጢነቱን ነግሮበት በድብቅ ታስሮ ይኖር ነበር። ኋላ ግን አጼ ፋሲል ወደ ግብጽ ተላልከው አቡነ ማርቆስ የተባሉትን ጳጳስ አስመጡ። የቅባትና የጸጋ ሃይማኖትም እንደ ሰደድ እሳት ውስጥ ውስጡን ተያይዞ ስለነበረ አዲሱ ጳጳስ እንደመጡ ቅባቶች ከተዋህዶች ጋር እንከራከር፣ ቀን ይቀጠርልን ብለው አመለከቱ። በዚህ ጊዜ የአልፎንሶ ንግግር ደረሰ። በሃይማኖት የእርስ በርስ መለያየት ተጀመረ። ንጉሱና ጳጳሱ በተገኙበት እንዲከራከሩ ተፈቀደ። በተወሰነው ቀን የቅብአቶች ተወካይ ዘኢየሱስ የተባለው ሰውና የተዋህዶዎች ተወካይ አዳም ዘእንፍራንስ ክርክር ገጥመው በመጨረሻም የተዋህዶዎች ተወካይ አዳም ዘእንፍራንስ አሸነፈና ጉባኤው አበቃ። ነገር ግን የሚስዮኖች ሐሳብ እርስ በርስ አለያይተው ዘወር ለማለትና ኋላም እነሱም የዘሩት ልዩነት በወንድማማች ሲጋደሉ ለመሳቅ ከተመቸ ማስታራቂ መስሎ ገብቶ አገርን ለመያዝ ስለሆነ ከገላውዴዎስ ዘመነ መንግስት ጀምሮ በአንድነት ሆነው ከውጭ የመጣ ሃይማኖትም ሆነ የሀገር ጠላታቸውን ድል ሲያደርጉ የኖሩ ኢትዮጵያውያን እዚህ ላይ በአልፎንሱ ተንኮል በተመረዙ ሁለት ሰዎች ስብከት መለያየታቸውና እርስ በርስ ደም መፋሰሳቸው ያሳዝናል። በቤተ ክርስቲያንም በየጊዜው የሚነግሱት ነገስታት አንዱን አንዱ ሲደግፍ፣ አንዱን አንዱ ሲነቅፍ ከባድ ችግር ተፈጥሮ ነበር። ለምሳሌ በአጼ ዮሐንስ ቀዳማዊ አእላፍ ሰገድ ዘመነ መንግስት በቅባቶችና በተዋህዶዎች መካከል ተነስቶ የነበረው ክርክር ንጉሱን ወደ አንድ ወገን አደሉ በመባል አሳምቷቸው ነበር። አጼ ዮሐንስ ቀዳማዊ ወዲያው እንደነገሱ ቅባቶችና ጸጎች አንድ ወገን ሆነው ከተዋህዶዎች ጋር እንድንከራከር ይፈቀድልን ብለው ጠየቁ። ጉባኤው ተፈቀደ። ጉባኤው በተደረገበት ዕለት የጥያቄው ቅድሚያ ለተዋህዶዎች ተሰጠ። የተዋህዶዎች ተወካይ ቅባቶችና ጸጎች አንድ ወገን ሆነው እንደመጡበት አውቆ አስቸጋሪ ጥያቄ ጠየቃቸው። የተዋህዶ ተወካይ ሃይማኖት አንዲት ናት ወይስ ሁለት? የቅባቶችና የጸጎች ተወካይ ግን ሁለት ብል ጳውሎስ ሃይማኖት አንዲት ናት ብሏልና ያስረታኛል። አንዲት ናት ብል ቅባትና ጸጋ ተባብረናል፣ የእናንተ ሃይማኖት ሁለት ነው ብሎ ይረታኛል ብሎ ደንግጦ ዝም አለ። በዚህ ጊዜ ንጉሱ ጣልቃ ገብተው ይህን ተውና ሌላ ጥያቄ ጠይቅ አሉት። እሱም ንጉሱ እንዳደሉበት ተሰምቶት ቀን ይሰጠኝ አለ። 8 ቀን ተሰጠው። እነዚያም ንጉሱ ያደረገላቸውን ድጋፍ በመግለጽ በየመንገዱ ዳር ዛሬ ንጉሱ ለኛ ባያደሉ ተረተን ነበር እያሉ በደስታ ወደ የቤታቸው ሄዱ። የተዋህዶቹ ተወካይ ግን ዳኛ በማጣቱ ተናዶ ወደየቤታቸው ሄዱ። የተዋህዶዎች ተወካይ ግን ዳኛ በማጣቱ ተናዶ ተማሪዎቹን ሰብስቦ አገሩ አክሱም ነበር፣ ወደ አክሱም ሄደ ይባላል። በዚያ ጊዜ የነበሩ ሊቃውንት ሃይማኖታቸውን የሚመሰክሩት በቅኔያቸው ነበር። መናፍቃንንም በቅኔ ይገስጿቸው ነበር። ለምሳሌ የሮማን የሁለት ባህሪ እምነት ሲነቅፉ ሊቃውንት ቅኔ ተቀኝተዋል። በዚህ አይነት የሮማ ሃይማኖት የቅርንጫፍ የሆኑትን ቅባቶችም ይገስጿቸው ነበር። ይህን የመሳሰለ ቅኔ ይቀኙ እንደነበር አባቶቻችን ይነግሩናል። የቅባቶችና የጸጋዎች አዲስ ትምህርት ሆነ ተብሎ ለመለያየት የተተከለ ሾክ ስለሆነ በጥቂት ጊዜ ውስጥ ካህናትን ብቻ ሳይሆን ሕዝቡን ከመንግስት፣ መንግስትን ከሕዝቡ መለያየቱን ቀጠለ። ኤዎስጣቴዎስ በሀገሩ በጎጃም ቅብአትን አስፋፍቶ ስለነበር የጎጃም ባላባቶችና ሊቃውንቱም ብዙዎች ቅብአቶች ነበሩ። በጎንደርና በሸዋ ቆረንጭ መናፍቅ ተክለ ሃይማኖት የጸጋን እምነት ስላስተማረ ሊቃውንት ሁሉ ይተማሙ ነበር። ከላይ እንዳየነው በቀዳማዊ ዮሐንስ ጊዜ ተሰሚነት የነበራቸው ቅባቶች ነበሩ። በልጃቸው በአድያም ሰገድ ኢያሱ ዘመነ መንግስት ግን ወደ ቤተ መንግስት መግቢያ አላገኙም። የሃይማኖት ክርክርም አልተነሳም። ከአድያም ሰገድ ኢያሱ በኋላ በአጼ ተክለ ሃይማኖት ዘመነ መንግስት እንደገና ጉባኤ እንዲደረግ የተወሰነና ንጉሱና ጳጳሱ በተገኙበት ጉባኤ ተደረገ። በዚህ ጉባኤ ላይ ተዋህዶቹ እረቱ። ጳጳሱ አቡነ ማርቆስም ከእንግዲህ ወዲህ ክርስቶስን በቅብአት የባህሪ ልጅ የሚለውን ሁሉ አወግዛለሁ አሉ። ቅባቶች በብዛት ተስፋፍተው የነበሩ በጎጃም ስለነበር ለዚህ ጉባኤ ከጎጃም ወደ ጎንደር መጥተው የነበሩት ሁሉ ታሰሩ። ከአጼ ተክለ ሃይማኖት በኋላ የነገሱት አጼ ቴዎፍሎስ ግን የጎጃሞችን ድጋፍ ለማግኘት ሲሉ እንደ አባቶቻቸው ጉባኤ ሰርተው ክርክር ሳይሰሙ እንኳ ክርስቶስ በቅብአት የባህሪ ልጅ ነው የሚል አዋጅ አወጁ። በዚህ ጊዜ የተዋህዶዎች ክፍሎች ቀርበው ምነው ንጉሥ ወይ እንደ አባቶች ዘመን በይፋ በጉባኤ ሳንከራከር እንዲህ ያለ አዋጅ አወጁብን ብለው ቢጠይቋቸው ጎጃሞችን ስለምወድ ነው የሚል መልስ ሰጧቸው ይባላል። በዚህ ጊዜ የተዋህዶዎቹ አዝነው ተመለሱ። ከዚህ በኋላ የውስጥ ለውስጥ ትርምስና በንጉሱም ላይ ጥላቻ ፈጠረ። በውስጥ ያለው ብጥብጥ በዚህ ሁኔታ ላይ ያለ በ1714 ዓመተ ምህረት ላይ የነገሱት አጼ ዮስጦስ የጦር መሳሪያ እንዲያቀብሏቸው ሶስት የካቶሊክ ሚስዮኖችን በወልቃይነት አይነ እግዚ በሚባል ቦታ በድብቅ አስቀምጠው ይማከሩ ኖሮ እርሳቸው ከሞቱ በኋላ ምስጢር ተገለጠ። ሰዎቹ የመጡት አንዱ ከኦስትሪያ ሁለቱም ከሮም ነው። ስማቸው ሚካኤል፣ ሳሙኤል፣ ዳዊት ይባላሉ። አጼ ዳዊት አብራክ ሰገድ በ1716 ዓመተ ምህረት ሲነግሱ እና አባ መዝሙር የተባሉ በእነዚህ ሚስዮኖቹና በሟቹ በአጼ ዮስጦስ መካከል ስለነበረው የውስጥ ግንኙነት የተደበቀው ምስጢር አውጥተው የተደበቁት ሚስዮኖች ይቅረቡልን ብለው አቤት አሉ። ጉዳዩን ለመስማት ጉባኤ ተሰበሰበ። እነሱም ወደ ጉባኤው ቀርበው ሃይማኖታቸውን ቢጠየቁ ካቶሊኮች ነን አሉ። በዚህ ጊዜ የተሰበሰቡት ሊቃውንትና የሃይማኖት ሰዎች እነዚህማ በሱስንዮስ ዘመን ብዙ ደም ያፈሰሱ አይደሉም ብለው ወይ ብለው ይሙት በቃ ፈረዱባቸው። ወዲያው የሞት ቅጣት ተፈጸመባቸው። እነዚህ ሚስዮኖች ከተገደሉ በኋላ ቅባቶች ከተዋህዶች ጋር ለመከራከር ጉባኤ እንዲደረግላቸው ንጉሱን አጼ ዳዊትን ጠየቋቸው። የንጉሱ ቢትወደድ ዘጊዮርጊስ ራሱ ቅባት ስለነበር እሱ እንደሚረዳቸውና እንደሚያሸንፉ ተስፋ አድርገው ነው። ንጉሱም ጉባኤውን እንዲደረግ ፈቀዱ። ነገር ግን በጉባኤው ላይ ለመገኘት ስላልፈቀዱ ቢትወደዳቸው ዘጊዮርጊስ በጉባኤው እንዲገኝ አዘዙ። በዚህ ጊዜ የተዋህዶዎች ክፍሎች ይህ ሰው ቅባት መሆኑን ስለሚያውቁ የእሱን ውክልና አልተቀበሉትም። በመካከሉ ንጉሱ ራሳቸውን ከሐሜት ለማዳን ሲሉ ጉዳዩ ሃይማኖትን እንጂ አስተዳደርን የሚመለከት ስላልሆነ ወደ ንጉስ መቅረብ የለበትም፣ በጳጳሱ በአቡነ ክሪስቶዶሉ ገብረ ክርስቶስ መታየት አለበት ብለው ወደ ጳጳሱ አመሩት። ጳጳሱ ግን እንደነ አቡነ ስምዖን ያይደሉ ፍርሃትና አድርባይነት ያጠቃቸው ሰው ስለነበሩ የንጉሱና የቢትወደድ ዘጊዮርጊስን ዝንባሌ ተመልክተው ሃይማኖቶ ምንድነው ተብለው ቢጠየቁ ሃይማኖቴ ተዋህዶ ነው በማለት ፈንታ ሃይማኖቴን ከኔ በፊት እንደነበሩት እንደነ አባ ማርቆስና እንደነ አባ ሲኖዳ ነው ብለው መለሱ። በዚህ ጊዜ የቅባት ወገኖች የሆኑት በቢትወደድ ዘጊዮርጊስ አቅራቢነት ወደ ንጉሱ ቀርበው ጳጳሱ የተናገሩትን ነገሯቸው። ንጉሱ የአባ ማርቆስና የአባ ሲኖዳ ሃይማኖት ምን ነበር አሏቸው። እነሱም ቅባት ነው ብለው በድፍረት ተናገሩ። ንጉሱም እንግዲያማ በተዋህዶ የባህሪ ልጅ የሚሉት ተረቱ፣ በቅብዓት በመንፈስ ቅዱስ የባህሪ አምላክ ከሆነ ሆነ የሚሉት ረቱ ብላችሁ አዋጅ ንገሩ አሉ። አዋጅ ተነገረ። የተዋህዶዎቹ ክፍሎች በጳጳሱ መልስና በንጉሱ አዋጅ አዝነው ጳጳሱን እንደገና ሄደው ቢጠይቋቸው ብቻቸውን ስለነበሩ ሃይማኖት የተዋሕዶ ነው አላቸው። በዚህ መልስ ደስ ብሏቸው ወደ እጨጌው መኖሪያ ቤት አዞ ተሰብስበው ሄደው ንሴብሖ እያሉ ሲዘምሩና ንጉሱና ቢትወደዳቸው ጎንደር ወሬው ደረሳቸው። በዚህ ጊዜ አዋጃችንን ጥሰዋል ብለው በጣም ተናደዱና ንዴታቸውን ለመወጣት በጎንደር አካባቢ የሚኖሩ ጃዌ የሚባሉትን የእስልምና አረማውያን ክፍሎች አስታጥቀው በእጨጌው ቤት የተሰበሰቡትን ሁሉ አንድ እንኳን ሳያተርፉ ፈጇቸው። በዘመኑ የነበሩት በእጨጌ ተክለ ሃይማኖት እግራቸውን ከከብት ጭራ ጋር አስረው መሬት ለመሬት ራቁታቸውን እየጎተቱ አውለው ገደሏቸው። በዚያ ጊዜ በተዋህዶቹ ላይ የተፈጸመው ግፍ በአልፎንስና በሱስንዮስ ጊዜ ከተፈጸመው የማያንስ ነው። ጳጳሱም ከላይ እንደተገለጠው እንደ አባቶቻቸው ያይደሉ ፈሪና መስሎ አዳሪ ስለነበሩ በንጉሱና በቢትወደዱ ትእዛዝ እንደገና በቅብዓተ መንፈስ ቅዱስ የባህሪ አምላክ ሆነ ብለው አወጁ። በተዋህዶቹ ስቃይ ቅባቶቹ ከልክ ያለፈ ተደሰቱ። ይህም የእርስ በርስ ደም መፋሰስ የአልፎንሶ ሜንደዝና በጠቅላላው የውጭ ሚስዮኖች ተንኮል ሲያስታውስ የሚኖር ነው። ያን ጊዜ በተፈጸመው እልቂት ከተደሰቱት ክፍሎች ቅኔ ተቀኝተው ነበር። የቅባቶችና የተዋህዶዎች ክርክር ጠብ በዚህ ብቻ የተፈጸመ አይደለም። አሁንም ወደፊት እናየዋለን።